ሞቶ ተቀብሮ አፈር የበላውን ነገር ደግሞ ምን ይሁን ብላችሁ ነው የምታነሱት?
ሜሉ፣ እስኪ አንዴ ተረጋጊና እንስማቸው። ልጆች እኮ ማስረጃ አለን እያሉ ነው።
እሺ ምንድን ነው ማስረጃችሁ ባካችሁ?
አንቺ እኮ እኛ እንደማታምኝም በደንብ እናውቃለን። እስኪ ይህንን ካየሽ በኋላ ምን እንደምትይ እናያለን። እንዴ! ወይኔ አምላኬ!
ምንድን ነው ሰላምዬ?
ፎቶዎቹ የሉም።
ምን? ቆይ እንዴት?
ስለምን ፎቶ ነው የምታወሩት?
ሀና እኮ እዚህ ቤት አካባቢ የተነሳችው ፎቶ ነበር እኮ ነው የሚሉት።
ምን አይነት ፎቶ?
መስቀሉን አድርጋ እኮ እዚህ አካባቢ ተነስታለች ነው የሚሉት። ምናሴ እርግጠኛ ናችሁ ፎቶ የለም?
ሰላምን እየሰማት አይደል? እርግጠኛ ነኝ የለም ማለት ነው።
ሰላም እርግብ እንደምጠላት አውቃለሁ። ምናሴ አንተ ግን ምን ሆነህ ነው እንዴ? ለምንድን ነው ልጅቷን በዚህ መጠን የምጠሏት? ያልሆነ ነገር እየፈጠራችሁ ከቤት እንድትወጣ።
አቡ አባት አንቺ ሌባ!
ምነው አለሜ? ማነው ሌባ?
ከአንቺ ውጭ ሌላ ሌባ አለ?
ምን እያደረግሽ ነው አለሜ?
ስልኬ ምን ስትይ ነው የነካሽው?
ስለምን ስልክ ነው የምታወሪው? ኧረ እባክሽ ሞትብሻለሁ፣ ልቀቂ።
አሁን ማንነትሽ በደንብ ታውቋል። እሺ ለምንድን ነው ፎቶዎቹን ያጠፋሻቸው?
ኧረ ሞትኩብሽ እናቴ። እኔ ምን እያልሽ እንደሆነ አላውቅም የእውነት።
ኧረ እባክሽ ምንም አታውቂም። ዛሬ ካልተናገርሽ ሬሳሽ ነው እሺ ከዚህ ቤት የሚወጣው። ተናገሪ እያልኩሽ እኮ ነው። እርግብ ነች እዚህ ቤት የላከችሽ። ንገሪኝ።
ሰላም ምን እያደረግሽ ነው? ጤና የለሽም እንዴ? ምን ነክቶሽ ነው?
ተወኝ አባዬ፣ እኔ ስለምቼዋለሁ። ምናሴ ግን እናቴ ፊት ውሸታም ሆኖ እንዲታይ አልፈልግም።
ታዲያ ይህች ልጅ ምን አደረገችሽ?
በጣም እርግጠኛ ነኝ እሷ ብቻ ናት ፎቶዎቹ ልታጠፋቸው የምችለው።
ቢሆንስ ተረጋግተሽ አትጠይቂያትም እንዴ?
አቡዬ አባቴ
አሁንም ቢሆን አልናገርም ካለች በዚህ ቢላው ነው እሺ ቆዳዋን የምገፍላት።
አንቺ ሰው ጤና የለሽም እንዴ? የሰው ሰው ምን አድርጊ ነው የምትያት?
አንቺ ሰይጣን ትናገራለሽ አትናገሪም?
እውነቴን ነው። እኔ አቡዬ ይፍረዱብኝ። እኔ ምንም አላውቅም።
ጤናማ የለሽም አንቺ። አሁን ውጪ ውጪ!
የምለቅሽ እንዳይመስልሽ እሺ። እውነቱን ካልተናገርሽ እደፋሻለሁ።
ሰላም ምንድን ነው የምትይው? በይ በይ በይ፣ ውጪ ውጪ እኮ ነው የምልሽ። ልቀቂው ልቀቂው! እንዴ አሰሚኝም እንዴ አንቺ? ውጪ ውጪ!
የሌለው ነው ግን እውነታው እንደዛ ነው።
ቆይ
ሰላም ድንብላልን በቢላ ልትወጋት ነበረ። ፎቶዬን አንቺ ነሽ ያጠፋሽው በሚል ምክንያት ማለት ነው። እንግዲህ ምናሴና ሰላም ክላሳቸው ውስጥ ሆነው ስለ መስቀሉ ሲያወሩና ሲጨቃጨቁ መጀመሪያ ምናሴ ከእርግብ class ገብቶ መስቀሉን ሲወስድ ወይዘሮ ባዩሽ ታየዋለች። ለምን ነው ብላ ደጋግማ ብትጠይቀውም ሊመልስላት አልቻለም። እና እንግዲህ ተከትለው ወደ ክላሳቸው ሄዳ ነበረ። በሩ ስር ተደብቃ እያዳመጠች ነበር የሚያወሩትን ነገር ማለት ነው። እና እንግዲህ ሰላም ሂጅ አሁኑኑ እገላታለሁ እርግብ ይህች ሌባ ስትል ስለ ፎቶም ሲያወሩ ትሰማቸዋለች። ይህንን ነገ ጠዋት ለማሚ እንነግራታለን ሁላችንም ብለው ሲያወሩ እንግዲህ ወይዘሮ ባዩሽ በር ስር ተደብቃ እያዳመጠች ነበረ። የሰላም ስልክ እንግዲህ password አልነበረውም እና ስልኳን ቤት ጥላው ትሄዳለች። ወይዘሮ ባዩሽም ትገባና ፎቶውን ትደላልትና ታጠፋለች ማለት ነው። እና እንግዲህ ይህን ፎቶ እየደለተች እያለ ድንብላል ወደ ምናሴ class ድንገት ትገባለች ማለት ነው። ስልኩን ይዛው ታያታለች። የምታውቀው ነገር የለም እና ወይዘሮ ባዩሽ እንግዲህ እንቃርጋ ይሄንን እዚህ class እንደገባውና ይህን ስልክ እንደነካው ብታወሪ እገልሻለሁ፣ እዘለዝልሻለሁ ብላ ታስፈራራታለች። እሷም እንግዲህ ጉዳዩ ባገባትም ስለፈራች እሽ ብላ ዝም ትላለች። እንግዲህ እንደምታዩት ጠዋት ላይ እናትና አባቶቻቸውን ሰብስበው ምናሴና ሰላም ፎቶውን ሊያሳዩ ሲሉ ከስልኳ ላይ ፎቶ የለም። በጣም ያሳዝናል። እና ወይዘሮ ሜላት በጣም ነበር የተናደደችባቸው። ንብረት እንዳትካፈላችሁ ነው ወይ የምትጠሏት ልጅን ተዋት ስትል እናትየዋ በምሬት ተናገረች ማለት ነው። ድንብላል በጣም ነው ያሳዘነችኝ። ሰላምዬ በቢላ ልትወጋት ነበረ። በእርግጥ ነገሩ በጣም ያናድዳልም ያስደነግጣልም። እነሱ ያዘጋጁት መረጃ እንግዲህ ምናሴ ይህን ፎቶ ባያየው ኑሮ በፍጹም ሰላምን ማንም ሰው አያምናትም ነበረ። ነገር ግን የዚህን ነገር ቀድሞ ያየው ደጋግሞ ያየው ምናሴ ነውና ሁላቸውም ደንግጠዋል። አሁን ላይ ከድንብላል ውጭ እዛ ቤት የሚጠረጥሩት ሰው የለም። እርግብም ቤት አላደረችም። ይሄ በጣም አሪፍ አጋጣሚ ነው። ምክንያቱም ማን ነበር ቤት ብለው ሲሉ ወይዘሮ ባዩሽ ነበረች። ሰላምዬ ነገ ድንብላልን ካግባባቻት ትነግራታለች ብዬ አስባለሁ፣ ማን ወደ እሷ class ገብቶ እንደነበረ። ከዛ ውጭ ያለው ነገር ለሰላም ቀላል ነው። እንግዲህ ወይዘሮ ባዩሽ አሁን ላይ ቀስ በቀስ ሰዎች እንዲጠራጠሯት እያደረገች ነው። በራሷ ጊዜ እዛ ቤት ጡል ጡል እያለች ማለት ነው። እና እንግዲህ በትናንትናው ቀን መስቀሉንም ይዛው ምናሴን ስጠይቀው ስለነበረ እዛ class ም ደግሞ ድንብላል አይታታለች። ስለዚህ እነሱ እሷን መጠርጠራቸው የማይቀር ነው። አቶ መስፍን በጣም ነው የሚጠላት፣ ተንኮለኛና መጥፎ ሰው ስለሆነች ስለሚያውቅ ማለት ነው። ለምንድን ነው እግሬን እየጠበቅሽ እዚህ ቤት እምትመጪው ብሎ ሲናገራት እናያለን። እንግዲህ በጣም የሚያናደው ነገር አሁንም ድረስ ወይዘሮ ሜላት እሷን በጣም ስለምታምናት ይሄን ነገር እንኳ ወዲያው ነበር ደውላ ያሳወቀቻት። ይህን ሚስጥር መደበቅ ካልጀመረች ገና ባዶዋን ራቁቷን ታስቀራታለች። እና ወይዘሮ ሜላት አንዳንዴ የቤቷን ገመና ብትይዘውና ብትደብቀው መልካም ነው ባይ ነኝ። ሁሉም ነገር የምታወራ ከሆነ ህይወቷ ላይ ትጫወትባታለች ማለት ነው። እንግዲህ ምናሴና ሰላም ግን በጣም ነው ያሳዘኑኝ። የምሬ ነው ምላችሁ፣ እውነት በጣም ነው የሚያስደነግጠው። አሁን ላይ ግን ምናሴ እውነቱ ገብቶታል። እዛ ቤት የሆነ ሰው የእነሱን ህይወት እያበላሸ ያለ ሰው እንዳለና ሀንቾ ደግሞ የእሱ ውድ እህት እንደሆነች በደንብ ገብቶታል። ማንንም ሰው ከዚህ በኋላ አይሰማም ማለት ነው። እናትየዋ እንግዲህ በጣም ተናዳለች። ለምንድን ነው ልጄን የምጠሏት? ምን አድርጋችሁ ነው? ንብረት እንዳትካፈላችሁ ነው ወይ ሰበብ አስበብ እየፈጠራችሁ ብላ በጣም ተናደደች። እውነት ነው ያናድዳል፣ ያለ መረጃ እንደዛ ሲያወሩ ማለት ነው። ምናልባት እኔ ግን የምጠረጥረው ነገር አለ። ፎቶውን ሀንዬ ላኪልኝ እያለቻት ስለነበረ ምናልባት ለሀና ልካላት ከሆነ ብዬ አስባለሁ። ያለዛ ግን ከድሮ ስልኳ ላይ ብትፈልገው፣ ፎቶዎቹ የቆዩ ስለሆኑ ከበፊቱ ስልኳ ላይ ብትፈልገው ታገኘዋለች። ሰላምዬ ካሰበችበት ማለት ነው። ከልብ ካለቀሱ እምባ አይገድም ይባላል። Anyway ግን እናትየዋ አወቀችም አላወቀችም አሁን ላይ ሀና እውነት እንዳላት ሁሉም ሰው አውቋል ማለት ነው። ድንብላል ግን ይህን ነገር መናገር አለባት ብዬ አስባለሁ። በተለይ ለሰላም ብነግራት ቢያንስ ጥላታቸው ማን እንደሆነ እንዲያውቁ ይረዳቸዋል፣ እንዲጠነቀቁ ማለት ነው። ወይዘሮ ሜላት አሁን ላይ ልቦናዋ ሁሉ ነገሯ ተደፍኖባታል። የምሬ ነው የምላችሁ። ለዛም ነው እየተጫወተችባት ያለችው። የእኔ ምስኪን ድንብላል ግን አሳዘነችኝ። የምሬ ነው ብላችሁ በማታውቀው ነገር ታነቀች። ልትገላት ነበር ሰላም። በእርግጥ ሰላምም እውነት አላት። በእናቷ ፊት ነው ያፈረችው፣ ክው ነው ያለችው። ምናሴና ሰላም እንደምታዩቸው እንግዲህ እኛን መቼም አታምንም፣ እስኪ ይህን ፎቶ ስታይ ምን እንደምትይ እናያለን ብለው እንግዲህ ፎቶ ልታሳይ ወደ ስልኳ ስትሄድ ስልኳ format ተደርጓል። በጣም ነው የሚያሳዝነው። በእርግጠኝነት ለማየት ያብቃችሁ። ሰላም ወይዘሮ ባዩሽን መጠርጠር ትጀምራለች። እዚህ ቤት በጣም ግራ ብዝታ ነበረ። ከዛ ግን ደግሞ እንደዚህ ድንብላልን ስታደርግ ደግሞ ድንብላልም ይህን ነገር ከተናገረች እውነቱ በቅርቡ ይወጣል ብዬ ተስፋ አደርጋለሁ። የምር ሁላችንም በጣም ተናደናል። ዛሬ እውነቱ ይወጣል ብለን ጠብቀን ነበር። ነገር ግን እንደዛ ሊሆን አልቻለም። የሀኒቹ እውነት መቼ ይሆን መውጫው? በጣም ተንዛዛ። የምር ብዙ ሰው ተናዷል። በተለይ ወይዘሮ ባዩሽ የስልካቸው ላይ ያለውን ፎቶ በማጥፋቷ በዚህ መጠን ህይወታቸውን ተቆጣጥራለች ማለት ነው። እንግዲህ አቶ መስፍን እግሬን እየጠበቁ
ተከታታዮች ለቤቴ አዲስ ከሆናችሁ subscribe አድርጉ። ነባሮች ደግሞ ይህን ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ ኖላዊ ድራማ የሀና ታሪክ እንደቀጠለ ነው አሁንም ማለት ነው። እንግዲህ የሀና አባት አቶ ኖላዊ ማለት ነው ወይዘሮ ባዩሽን እዚህ ቀደም መንገድ ላይ እንዳገኛት ዛሬ ፎቶዋን አምጥተው ሲያስቀምጡ እያየና እየተጨነቀ ነበረ። የት እንዳያት እንዴት እንዳያት ብቻ የሆነ ቦታ እንደሚያውቃት አይኑ በጣም እየተንከራተተ ነው። በደንብ ግን ማንነቷን መለየት አልቻለም እንጂ የሚያውቃትና የሆነ ቦታ ያያት እየመሰለው ነው። ወይዘሮ ሜላት ደግሞ ጭራሽ ከበፊቱ በደንብ ሁና አሁን ላይ ጭራሽ ሁሉን ነገር እንድታምን የሚያደርጋት ነገር ተፈጠረ። እሱም እንግዲህ ሰላምዬ ስልክ ላይ የነበረው ፎቶ ነው ማለት ነው። ሰላምና ምናሴ እንግዲህ ለእናታቸው ፎቶ ሊያሳዩ ቁጭ ብለው ካላሳየንሽ አንቺ መቼም እኛን አታምኒም ብለው በጣም በሚያሳዝን ሁኔታ በልበ ሙሉነት ለእናታቸው እና ለአባታቸው እውነታውን ሊያሳዩ ሲሉ ግን የሰላምዬ ስልክ ላይ ፎቶዎቹ የሉም። በጣም ያሳዝናል። ሁለቱም ኩምሽሽ ነበር ያሉት እናታቸው ፊት ማለት ነው። ምክንያቱም እናትየዋ እሷን የምትጠሏት ንብረት እንዳትካፈላችሁ ነው እንጂ ምን አድርጋችሁ ነው ልጅን የምትጠሏት እያለች ስለምትናገራቸው ማለት ነው። እና በጣም ነበረ የሚያስጠላው የምር። ወይዘሮ ባዩሽ ግን በዚህ መጠን ቤታቸውን መቆጣጠር አለባት ብዬ አላስብም። ይሄ ልክ አይደለም፣ መጠንቀቅ አለባት ወይዘሮ ሜላት ማለት ነው። ጓደኛ የምታረጋቸውን ሰዎች ለይታ ማወቅ አለባት፣ ወይም ደግሞ ሰላምዬንና ባሏንም መስማት አለባት። እነሱ ወይዘሮ ባዩሽን ስለሚጠራጠሯት ማለት ነው። እና በጣም ነው የሚያናድደው የሆነው ነገር ማለት ነው። ሁላችንም ነበር የደነገጥ ነው።
የተነሱትን ፎቶ ሰላምዬ ታያለች ከሀንቾ ጋራ ማለት ነው። እንዴት ልብ እንዳላለችው በጣም ይገርማል። ሰላም ማለት ነው ይመስለኛል የእርግብንም ቪዲዮ በደንብ ልብ ብላ አላየችውም። ምክንያቱም ውስጧ ልጅቷን ስላልተቀበለ ማለት ነው። ብዙም ፍላጎቱ የላትም ስላልወደደቻት፣ አመጣጧንም ጭራሽ ስላልወደደችው ምን አይነት ነገር እንዳሳየችን በደንብ ልብ ያለች አይመስለኝም። ምናሴ ግን ነገሮችን በደንብ ስለሚያስተውል እንግዲህ እንደምታዩት ፎቷቸውን እያየ ድንገት ይሄ መስቀል አንገቷ ላይ ሆኖ ያየዋል። በድንጋጤ ይህን መቼ ነው የተነሳችሁት ብሎ ሲላት ወዲያው ሀና እኛ ቤት እንደመጣች ሰሞን ነው ትለዋለች። ምናሴም ይደነግጣልና ክፍሏን ትቶላት ይወጣል። እንግዲህ ሰላም እስቲሌ እስካሁን ድረስ ይህን ነገር ማስተዋል አልቻለችም። ምናሴ ምን ኩኖ ደንግጦ እንደወጣ ራሱ አላወቀችም። ይህን ፎቶ